በደቡብ ክልል ተመራጭ የሆኑ የሕዝብ ተወካዮች ምክር ቤት አባላት በባለፈው የካቲት ወር ከመረጣቸው ሕዝብ ጋር ውይይት በማድረግ በጸጥታው ዘርፍ ለክልሉ አስፈጻሚ አካል በሰጡት ግብረ መልስ መሰረት በተከናወኑ ተግባራት ላይ ማብራሪያ የሰጡት በምክትል ርዕሰ መስተዳድር ማዕረግ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በክልሉ ባለፉት ዓመታት በተለያዩ ምክንያቶች አብሮ የኖረው ሕዝብ እርስ በርስ እንዲጠራጠርና ለግጭት መዳረጉን ገልጸዋል። በክልሉ የደቡብ ኦሞ ዞን ከጎረቤት ሀገራት ደቡብ ሱዳንና ኬንያ ጋር በሚዋሰኑበት አካባቢዎች በባስኬቶና መሎኮዛ እንዲሁም በቀድሞ የሰገን አካባቢ ህዝቦች ዞን ቀጠና ቀጣይነት ያለው ግጭት መስተዋሉን አንስተዋል።
Specially ከዚህ ቀደም የሰገን አካባቢ ህዝቦች ተብሎ አብሮ ተደራጅቶ የነበረው መዋቅር ኩታ ገጠም ላይ ቀጣይነት ያለው ግጭት ይታያል። ህዝቡ አዳጊ የሆነ ጥያቄ ያነሳል። የልማትም የመልካም አስተዳደርም የዲሞክራሲያዊ ጥያቄዎችንም ዲሞክራሲያዊ በሆነ መንገድ ልምምድ ለማድረግ ጥያቄዎች ይነሳል። እነዚህ ጥያቄዎችን ፍጹም ከህዝቡ ፍላጎት ውጪ ዜጎች እርስ በርስ እንዲገዳደሉ፣ ሲገዳደሉም አስቀያሚ በሆነ መንገድ እርስ በርስ እንዲጨራረሱ በር በሚከፍት መንገድ የጥፋት ኃይሉ ይመራል እዛ ቀጠና።
ከወንጀል ነፃ የሆነ መዋቅር የመፍጠር ተሞክሮ እየተሰራ መሆኑን ያስታወሱት አቶ አለማየሁ በክልሉ ግጭት ከመከሰቱ በፊት ቀድሞ ለመከላከል በተሰራው ስራም ሀብትና ንብረትን ከጉዳት መታደግ መቻሉን አንስተዋል።
ከ2601 በላይ ክልል ውስጥ በጣም ትላልቅ event ኦችን፣ ክስተቶችን ሊፈጥር የሚችል በመረጃ ቋታችን የቅድመ ማስጠንቀቂያ መረጃ ተሰብስቧል። ከዚህ ውስጥ ወደ 895 የሚሆኑ event ኦች ማለት የተሰበሰቡ መረጃዎች ወደ ድርጊት ሳይቀየሩ መክኗል። እነዚህ በሙሉ አመላካች ሁኔታዎቹ ወደ ክስተት ቢቀየሩ ኖሮ ክልሉ አክልዳማ ይሆናል ማለት ነው። ስለዚህ የቅድመ ማስጠንቀቂያ ስራችን በጣም በተለይ ባለፉት 2 ዓመታት ውስጥ በጣም ትልቅ ቦታ ነበር።
ከጸጥታና ሰብአዊ መብት አያያዝ ጋር ተያይዞ አሁንም ትኩረት ሊደረግባቸው የሚገባቸው ጉዳዮች ላይ የክልሉ ተመራጭ የሆኑ የህዝብ ተወካዮች ምክር ቤት አባላት ሀሳቦችን አንስተዋል።
አማሮና ቡርጂ አካባቢ ያለው የጸጥታ ችግር ረጅም ዓመት ነው። መንገድ ተዘግቶ ሞት እስካሁን አልቆመም። በየቀኑ ሰው እየሞተ ነው። እሱ ነገር ለምንድን ነው?
የየትኛውም ሕዝብ መብትም ሆነ ጥቅም በዘላቂነት ሊረጋገጥ የሚችለው ሕጋዊ አሰራሮችንና መሪዎችን ተከትሎ ሲሄድ እንደሆነ አምናለሁ። የሰዎች አያያዝ በኢትዮጵያ ሕገ መንግስት ላይ ለዜጎች የተሰጡ መብቶችን መሰረት ያደረጉ መሆን አለባቸው። ከዚህ አኳያ መታረም ያለባቸው ነገሮች ስላሉ በትኩረት እንዲታረሙ ለማሳሰብ ነው።
የሀገር ህልውና ላይ የተደቀነውን አደጋ በመቀልበስ ረገድ ክልሉ አኩሪ ተግባር መፈጸሙን የጠቀሱት የክልሉ ርዕሰ መስተዳድር አቶ ርስቱ ይርዳ የክልሉን የጸጥታ ኃይል የማጠናከር ስራ መሰራቱን ገልጸዋል። የክልሉ የጸጥታ ኃይል ለክልሉ ሰላም ብዙ ዋጋ እየከፈለ መሆኑንም አንስተዋል።
ቁጥር አንድ የክልሉ መንግስት እቅድ የተባለው የሀገራችንን ህልውና ማስከበር፣ የክልላችን ሰላምና ደህንነት ማስጠበቅ የሚለው ቁጥር አንድ ስራችን ብለን የወሰድነው። ቁጥር ሁለት የልማት ስራዎቻችን ማስኬድ፣ ክልላችን ውስጥ የጸጥታ ችግር ለመፍታት ልዩ ትኩረት ሰጥተን ሰርተናል። በነገራችን ላይ እናንተ መሪዎች ስለሆናችሁ እንድታውቁት የሚያስፈልገው የክልሉ የጸጥታ ኃይል እንደ አዲስ ነው የተሰራ ማለት ይቻላል። Almost አልነበረም። የክልላችን ሰራዊት ከሌለው ላይ ክልሉን አረጋግቶ በሀገር ደረጃም ደግሞ አኩሪ ስራ ሰርቶ የተመለሰ ኃይል ነው። ይህ በጣም የምንኮራበት የምናደንቃቸው። አሁንም የጸጥታ ጉዳይ በጣም important ነው። የሚሰሙ ነገሮች ይኖራሉ፣ ስጋቶች ይኖራሉ። ስለዚህ ጸጥታው ማጠናከር ቅድሚያ መስጠት አለብን ብለናል። 2015ን አሁንም ቢሆን የክልላችን ሕዝብ ሰላምና ደህንነት ማስጠበቅ ቅድሚያ መስጠት አለብን ብለን እየሰራ ነው።
በክልሉ ተመራጭ የሆኑ የህዝብ ተወካዮች ምክር ቤት አባላት በቀጣይ ከመረጣቸው ህዝብ ጋር ሲገናኙ የጋራ የሆነ መረጃ እንዲኖራቸው መድረኩ እንደሚያግዛቸው የጠቀሱት የደቡብ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ስርሞሎ በተለይ የምክር ቤት አባላት በሰላም ጉዳይ ላይ አተኩረው ሊሰሩ እንደሚገባም አሳስበዋል።
እንደ ምክር ቤት በምንገባባቸው አካባቢዎች ሁሉ ስለ ሰላም ሰብከን መውጣት ካልቻልን በጣም ችግር ውስጥ ነው ያለነው ማለት ነው። ህዝብን ወክለን ነው እዚህ ቦታ ላይ ቁጭ ያልነው። ስለዚህ ህዝባችን በምንም መንገድ ሰላሙ እንዲናጋ አንፈልግም። ስለዚህ ሰላሙን ሊያናጉ የሚችሉ ጉዳዮች ደግሞ ምን እንደሆኑ እታች ካለው ህብረተሰብ እኛ በደንብ እናውቃለን። ለዛ ጉዳይ ተጋላጭ እንዳይሆን በገባንበት ሁሉ ነገሮችን በሰከነ መንፈስ አይተን ሰላሙን የሚያረጋግጥበት፣ ከመንግስት ጎን የሚቆምበት፣ ከጸጥታ ኃይሉ ጋር ጎን የሚቆምበት ሁኔታዎችን መፍጠር መቻል አለብን የሚሉ ጉዳዮች ላይ በደንብ አድርገን ማየት ይኖርብናል የሚል ሀሳብ ለመስጠት ነው።